ሰላም፣ እንዴት ናችሁ ተመልካቾቻችን? እንግዲህ ዛሬ የተገኘሁት በቡሬ ከተማ ነው። ሰዓቱ ደግሞ የመልካምነት ፈተና የምንፈትንበት ሰዓት ላይ ነው የምንገኘው። እንግዲህ ዛሬ ደግሞ እኔ ነፍሰ ጡር ሴት መስዬ ወደ አንድ የተመረጠ ቤት እሄዳለሁኝ እና አንድ የሸተተኝ ነገር እንዳለና እንዲሰጡኝ እጠይቃቸዋለሁ። ይሰጡኛል ወይስ ምንድነው ምላሻቸው የሚለውን አብረን የምናይ ነው የሚሆነው። እኔ አልባሳቶቼን እቀይራለሁ። ቆይታችሁን ከኛ ጋር አድርጉ። ደህና ዋላችሁ? ሰላም ናችሁ? እንዴት ዋላችሁ? ሰላም ናችሁ? ደህና፣ እግዚአብሔር ይመስገን። ችግር የለም። አይ እዚህ ይሆናል። ችግር የለም። ችግር የለም። አይ ችግር የለም። እዚህ ይሆናል። ችግር የለም። ኧረ እዚሁ ይሆናል። አይ እሄዳለሁኝ። ትኩስ እንጀራ ሸቶኝ እልፍ ስል ትኩስ ነገር ሸተተኝ። ትኩስ እንጀራ እየጋገራችሁ ከሆነ ብዬ እኮ ነው። ልግባ? እሺ እሺ። እዚህ ጋር ወንበር ያድርጉልኝ።
ኧረ እዚህ ላይ አይሆንም።
እ
ኧረ ነይ ለፊ።
እሺ።
እንደማ አይሆንም። እንደው እናቴ የእግዚአብሔር ቤት እኮ ነው።
እሺ፣ እግዚአብሔር ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ትኩስ እንጀራ ሸቶኝ እኮ ነው ሳል ወይ ቂጣ።
ያለው ቤት ያፈራ ይበላል አይደለም?
እውነት ነው። መግባት ፈርቼ እኮ ነው የቆምኩኝ እዛ ዝም ብዬ መስመር ላይ።
ዝም ብለሽ አትመጭም? ምን ችግር አለ?
ከሰው ቤት ዘሎ እንዴት ብዬ እኮ ነው።
የሌላ ሀገር ሰው ልጅ ነሽ?
አዎ።
ከየት ሀገር ነሽ?
ባለቤቴ እዚህ ለስራ መጥቶ ነው የመጣው። ሹፌር ነው።
የሹፌር ነው። አንቺ የት ነው ሀገርሽ?
ጎንደር።
ቅመሽ ነው።
እሺ። እኔ እንደውም የብረምጣድ ቂጣ ነው የመሰለኝ የነበር የሸተተኝ።
እንደዚህ የዳቦ ጤፍ ይሸታል። ፈልጌው ገዝቼው ነው እኮ ይሄን ጤፍ ፕሮቲን አለው። አረቄ ትጠጫለሽ?
አረቄስ አልጠጣም። ከሰው ቤት ዘሎ መግባት ይከብዳል አይደል?
ቢሆንም አይከብድም፣ አይከብድም።
አይከብድም።
ደህና አደራችሁ፣ ደህና ዋላችሁ ተብሎ ይገባል። ዋናው ፍቅሩ።
ያው እዚያ ላይ ስትቀመጭ ነው ትንሽ
ክፉ ግንባር አላሳየሽ፣ በግልጥ ነው የመጣሽ።
ቤቢ።
እየበላው ነው። ይሄ ውሃ ይጠጣል? ልጠጣው?
ጥሩ።
ቅርጥም ነው። ደህና ነሽ?
እናመሰግናለን። እኔ የመጣሁት ከአማራ ቴሌቪዥን ነው። የበጎነት ፈተና እየፈተንኩሽ ነበረ።
ሰገነት፣ እኛ በርቀት እየተከታተልንሽ ነበረ። ይሄ ከአማራ ቴሌቪዥን የመጡ ወንድሞቻችን ናቸው። ደግነትን እየተፈተንሽ ነበረ እና ከሚገባው በላይ ፈተናሽን አልፈሻል።
አመሰግናለሁ።
እና አንቺ የቡሬ ተምሳሌት፣ የኛ የኢትዮጵያዊ ተምሳሌት ነሽ። የሚገርመው ነገር ሰገነት መተዳደሪያ የላትም፣ የገቢ ምንጭ የላትም። ቤቷ እንደምታዩት በሚያፈስ ቤት ውስጥ ነው የምትኖረው። ነገር ግን እህታችን ተቸግሬያለሁ ብላ አልፋ ልትሄድ ስትል ራሷን አጠርታ ከውጭ እየተከታተልናት ነበርና ራሷ አጠርታ እንዴት እንዳስተናገደቻት። በጎነት ማለት ደግሞ ይሄ ነው። የኛ መገለጫ፣ የኢትዮጵያ መገለጫ፣ የአማራ መገለጫ፣ የቡሬ መገለጫ ይሄ ነው። ስለዚህ እኛ በአንቺ ስራ ኮርተናል።
ስታይኝ ግን ምን አሰብሽ?
እኔ ቤት ጠፍቶሽ ነው ብዬ ነው የምመለከት የነበር። አሁን ስል ዋ እንዲህ ብዬ አየሁሽና ወደዚህ ጎራ በይ አልኩሽ ስል መጣሽ። ቀጣይ እዚህ ላይ ተቀመጥሽ። እሱ ላይ አይቀመጥም።
ቤት ለእንግዳ ነው ግቢ አልኩሽ። አልገባም እዚች ላይ ስጪኝ፣ እንዲያውም እዚች ላይ ወንበር አድርጊልኝ አልሽኝ። እኔ በፍጹም እሱ ላይ አላደርግም፣ ሰውም እዚህ ላይ አይቀመጥም፣ ባለው በቤታችን እናስተናግዳለን፣ ግቢ አልኩ።
በር ላይ ግን መቀመጥ ችግር አለው?
አዎ ምንም ችግር የለውም። ግን እኔ ክብር ለራሴ ነው ለማንም ሳይሆን ባለን አብረን እዚች ያለናትን። እኔ የመጣሁኝ ዳቦ ሸቶኝ ነው አለች፣ ወይም ትኩስ እንጀራ። ኧረ ዳቦ አልጋገርንም፣ ትኩስ እንጀራ ግን ጋግሬ ያለ ቆይቻለሁ እና ትኩስ እንጀራ ቆረሳ ገባሁ። ይሄ ዳቦ ዳቦ ይሸታል፣ ይሄ ፕሮቲን አለው ብዬ የገዛሁትኝ ጥቁር ጤፍ አልኳት። አሁን ያን አልኩና ስል በቢ ስላት ውሃ ደግሞ አለች። ውሃም አለ፣ ይሄ ልጠጣው፣ ይሄ አይጠጣም፣ ከውስጥ ነው ማመጣልሽ ብዬ አመጣሁላትኝ። እና አመጣጥሽን አላወቅኩትም ነበር። ብቻ እኔም መጥፎ ቃል ሳልናገር ሌላም ግጭት ሳይፈጠር እዚህ ደረጃ በመድረሴ አመሰግናለሁ።
አይ እኛም ደስ ብሎናል።
ይሄ ነው።
እንደዚህ አይነት መልካም ሰው ስላገኘን እጅግ ደስ ብሎናል።
አዎ አዎ።
የቡሬ አቅመ ደካሞችን እንርዳ ከተማችንን እናስውብ የሚል አንድ ፕሮጀክት አለ። ይሄ ፕሮጀክት እንደ ሰገነት አይነት ቤታቸው የፈረሱ በርካታ ሰዎች አሉ። ከዚህ በፊት 10 የሚሆን ቤት ሰርተናል። ሰርተን አሁን እያስመረግን ወደ መጨረሻው አካባቢ ደርሰናል። አሁን በሁለተኛው ዙር ላይ ነው ሰገነትን ያገኘናት። ስለዚህ ሰገነት የዚህ ፕሮጀክት ተጠቃሚ ትሆናለች። ይሄንን ቤት ሙሉ በሙሉ በቅርብ ቀን ውስጥ አፍርሰን እንደገና እንደ አዲስ ሰርተን እናስረክባታለን ማለት ነው። ከዚህ በተጨማሪ አሁንም ውጭ ሀገር ያሉ አንዳንድ ወንድሞቻችን ቤታቸው ተሰርቶ ምንድን ነው የሚበሉትስ የሚል ነገር እያቀረቡና ትንሽም ሰዎች እየደጎሙን ስለሆነ ልክ ከሌሎች ጋር በሚደርሰው ልክ share አድርገን የምናገኘውን ገንዘብ አካፍለን በሚደርሰው ልክ ለሰገነት ደግሞ ለክረምት የሚሆናትን የተወሰነ ሳንቲም እንሰጣታለን ማለት ነው። ስለዚህ ለሰገነት እንትን አንዴ እናጨበጭብላታለን። ከዚህ በተረፈ የኛ ማህበር ወጣት ባልሆንም ግን ወጣቶችን እያስተባበርኩ ነው የምሰራው። የሚገርም ነው በጣም። እኔ በዚህ ዓመት በጣም ደስ ብሎኝ ነው ያለሁትኝ። ለምንድን ነው ምናልባት በመጀመሪያው ዙር ላይ እናንተን ብትኖሩ ኑሮ ከዚህም የባሰ በጣም አስቸጋሪ ህይወት ውስጥ የሚኖሩ ጥላ ይዘው የሚያድሩ እናቶች፣ መለኩሴዎች ከተመቻችሁ ሂዳችሁ መቅረጽና ማየት ትችላላችሁ። እኔ አንድ እናት ወንድሞቼም ነበሩ ሳናግራት ምንድነው ያሉት፣ የት ላይ ነው የሚያድሩ አልኳቸው። በቃ ሌሊቱን ሙሉ ዝናብ ሲመጣ ገና እጨነቃለሁ እና እዚህ ወደ ታቦቱ አካባቢ ነው የሚኖሩ። ዝናብ ሲመጣ በጣም እጨነቃለሁ፣ የት ላይ ነው የምቀመጥ ብዬ ከዛ ስሞክር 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 ያቅተኛልና ጥላ ይዤ የሆነች ቦታ ላይ እንድች ብዬ ተቀምጬ ነው ማድረው ሲሉ በጣም ነው ያዘን ነው። የሚበላም የላቸውም እና የእሳቸውን ቤት አሁን የእሳቸው አይነት 10 ቤት ተሰርቷል። ከዚህ በኋላ እስካሁን ባለን ፕላን 4 ቤት ለመስራት ዝግጅት ላይ ነው ያለን።
እኔ ምረዳ እንጂ ምረዳም አልነበርኩም። ካለኝ ችግር አንጻር ሌላው ታምሜም ደግሞ ስለቆየሁኝ ስራ ላይም ነበር ትቻለሁ ስራውን ሁሉ። አሁን ስራው ነገር የለኝም። ከአንዳንድ እህት ወንድሞች ጋር ለመገናኘት ለመጫወት ስል አረቄዋን አድርጌ አብሬያቸው ተቀምጬ አብሬ ስጫወት ሰው አውላለሁ እንጂ ጥቅም ኖሮት አይደለም። አንዳንድ እህት ወንድም አለ አልፎ አጅ ነው የሚረዳኝ እንጂ እኔ በስጋ በምን ያለ እናት አባትም የለኝም። ወንድሞች አሉኝ ይረዱኝ ነበር። ቤት ይኖሩባታል እንጂ ምን ያድጉባታል እንጂ አይኖሩባትም። ስለዚህ እስካሁን ይዘውኛል። ከዚህ በኋላ ላለው እንግዲህ ራሴን ማስተካከል አለብኝ አልኩ። ይመረራል፣ ሰውም ስጡኝ ማለትም ይከብዳል። ያ ሆኖብኝ ነው እንጂ እኔ ስንት ነገር ያሳለፉ ሰው ነኝ። ቀላል አይደለሁም።
አሁንስ ምን ተሰማሽ? አሁን ቤቱ እንዴት አዲስ ነው?
አሁን የሚሰማኝ ምን ብዬ ልናገር? ለመናገር ቃላት ያጥረኛል። በጣም ደስ ብሎኛል። መቼ ይሆን በሚለው ሌሊት እኔ እንቅልፍ የለኝም። ሌሊቱን ሙሉ ቁጭ ብዬ ነው ማድር። ቁጭ ብዬ እንዴት ነው የምታደርገኝ አንተ ጻድቅ? እኔን ታቦት ነው መከራ ማሳያቸው። 5 ሳንቲም ቢበላ 5 ሳንቲም በእጄ የለኝም። እግዚአብሔር መቼም በስበቡ በጥበቡ ይኸው አስቀምጦኛል። በላለሁ፣ ጠጣለሁ፣ በጣም እችለዋለሁኝ። የትም አልሄድም፣ ማንም የለኝም። ከጎኔ ያለ ፈጣሪና አብሮ አደግ ወንድሞቼ እህቶቼ ካልሆነ በስተቀር ሌላ ሰው እንደሌለኝ እኔ አሁን በዚህ ላይ በአራት ነጥብ ዘግቼ ነው ቁጭ ያደረኩት። ይሄ ነው።
ያው መልካምነቱ ደግሞ ከፍሎታል።
አዎ አዎ፣ እግዚአብሔር መቼስ ብድር ከፋይ እሱ ነው። ሰው የሰውን ውለታ አይከፍልም።
ስለ ቤቱ ሁኔታ እስኪ ንገሪኝ።
እንግዲህ ከዚህ በፊት የቀበሌ ቤት እዚህ ታች ነበረኝ። ያንን ሲፈርስብኝ ለቀቁና የግል ቤት ተከራየሁ። ያ የግል ቤት ፈረሰ፣ ማነው ተሸጠብኝ። ሲሸጥ ደግሞ በግል ደግሞ ሌላ ቦታ ላይ ዶርም ተከራይቼ እቃውን አንድ ቦታ ላይ አሽጌ ተቀመጡ። ከዚያ ቀበሌውን እየሄድኩኝ ስናገር ያው ያውቃሉ ስራዬን ከዚህ በፊት የነበርኩበትን ያው በሴቶች ማህበር፣ በወጣቶች ማህበር፣ በኪነት በስፖርት ካድሬ ነበርኩ፣ አሰልጣኝም ነኝ። ቤቱ ከተሰራ አእምሮዬ ሁሉ ከታደሰ ዝናብም ካልመታኝ አያያዝም እንግዲህ እንደ ነገሩ አድርጌ ይዘዋለሁ፣ እንደ ቤቴ አድርጌ። እና ሌላው ደግሞ አሁን ከእሱ ከወንድማችን እንትን ያለው ትንሽ ቦነስም ከውጭ የመጡ ምናምን አሉ ሲሉ በጣም ከፍተኛ ደስታ ነው የተሰማኝ። ለምን ብትይ አሁን እኔ ምንም ነገር የለኝም፣ ምንም ዝም ብዬ እሱን ብቻ አምኜ ነው ያለው። ፈጣሪም አልጣለኝም። እምነት አንዳንዴ ብዙ ጊዜ ለእንደዚህ እንደዚህ አይነት ነገር ይረዳል።
ሰገነት በድጋሜ እንኳን ደስ አለሽ። ቡሬንም አኩርተሽናል፣ በጎነትን አሳይተሽልናል። እንኳን ደስ አለሽ። አማራ ቴሌቪዥንም እናመሰግናለን።
እኛም እጅግ አድርገን እናመሰግናለን። እንግዲህ መልካምነት ለራስ ነው አይደል?
አዎ።
አዎ፣ እናመሰግናለን።
አመሰግናለሁ።
ተመልካቾቻችን የዛሬው የበጎነት ፈተና እንግዲህ አንድ ከተመረጠች እናት ቤት ነፍሰ ጡር መስዬ የሆነ ነገር ሸቶኛል፣ ትኩስ ነገር ሸቶኛል ብዬ ጠየኳቸው። በሚገርም ሁኔታ በጣም በመልካም ሁኔታ አስተናግደውን ያው ለሳቸውም ደግሞ የሚገባቸውን የመልካምነታቸውን ቤታቸው እንዲታደስ ቃል ተገብቶላቸዋል። እጅግ በጣም ደስ ብሎናል። እንግዲህ አንዱ የኢትዮጵያዊነት እሴታችን ነው። ሁላችንም ልናደርገው ይገባል እንላለን። እጅግ አድርገን እናመሰግናለን ጸገነት።
አመሰግናለሁ።
እግዚአብሔር ይስጥልን። እኛ መሄድ እንችላለን።
አይ ቆይ አረቂዋን ቆይ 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 ቁጭ በሉ።
እናመሰግናለን። አይ እግዚአብሔር ይስጥልን።
እናመሰግናለን፣ እናመሰግናለን። ግደለም ያው
እሺ እናቴ እግዚአብሔር ያክብርልኝ።
እናመሰግናለን በጣም።
ይሄ በጎነት በሌላውም ይስፋልን።
አይ ሞልቷል ሞልቷል።
ቀጥይበት።
እሺ ቻው፣ አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን። እኔ እንዳሰባችሁልኝ እሱ ያስብላችሁ። የፈጠረን አምላክ አፈጻጸሙን ያሳምረው።
ይህን ቀረጻ ካከናወንም በኋላ ወጣቶቹ የሰገነትን ቤት በፍጥነት መጠገን እንደጀመሩ ተመልክተናል። ደግነት ይበርክትልን።